ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አምላካችን እግዚአብሔር ለመጪው ዓመትም በሰላምና በሕይወት ያቆየን። በዚህ በዛሬው ዝግጅቴ ሁለት ማስታወቂያዎችን ይዣለሁ። እነዚህም አንዱ የግዕዝን ትምህርት የሚመለከት ሲሆን ሁለተኛው ደግሞ መጽሐፍቶችን በሚመለከት ነው። ስለዚህ በመጀመሪያ ስለ መጽሐፍቶች እነግራችኋለሁ። እንደምታውቁት የልደትን በዓል ምክንያት በማድረግ የግማሽ ዋጋ ቅናሽ አድርጌ ነበር በዘጠኙም መጽሐፍቶቼ። ይህ ቅናሽ በ10 ያልቃል፣ ከአንድ ቀን በኋላ ማለት ነው። ከ2 ቀን ወይም ከአንድ ቀን በኋላ እንደየሀገሩ ሁኔታ ማለት ነው። ስለዚህ በአማዞን ለመግዛት የግማሽ ዋጋ ቅናሽ ከአንድ ቀን በኋላ ያልቃል ማለት ነው። ስለዚህ ፈጥናችሁ ይህንን እድል ተጠቀሙበት። ልሳነ ግዕዝ የጋራ ቋንቋችን የሚለውን መጽሐፍ ጨምሮ በጣም ተፈላጊና ተወዳጅ የሆኑ መጽሐፍቶች፣ ከመጽሐፍ ቅዱስ ይተዋወቁ፣ የዘመኑ ታሪክ፣ ልሳነ ግዕዝ የጋራ ቋንቋችን፣ ሌሎችም እነዚህ መጽሐፍት በግማሽ ዋጋ በአማዞን ይሸጣሉ። አንድ ቀን ተኩል ቢያንስ ይቀራችኋል። ይህንን እድል ተጠቀሙ። ወደ ኦንላይን ሄዳችሁ order ማድረግ ብቻ ነው። ከ10 በኋላ ግን በ10 ራሱ አታገኙትም ማለት ነው። ይሄ ነው። ሌላው ምንድን ነው? የግዕዝ ቋንቋ ትምህርት በአውደ ጥናት ዘግዕዝ የሚሰጠው የልሳነ ግዕዝ ትምህርት የ2020 ወይም የ2012 ትምህርት በዛሬው ዕለት ተጀምሯል። ለጀማሪ፣ ለመካከለኛና ለከፍተኛ ወይም ለሶስተኛ ክፍሎች ታቅዶ የነበረው በዛሬው ዕለት ተጀምሯል። አሁን ከዛሬ ጀምሮ በአውደ ጥናት ዘግዕዝ ተመዝግበው ለጀማሪ 250፣ ለመካከለኛ 300፣ ለከፍተኛ 350 ዶላር ከፍለው መመዝገብ ያልቻሉ ሰዎች፣ ክፍያው የከበዳቸው፣ ፍላጎቱ ያላቸው ሰዎች ፍላጎታቸውን ለማሟላት አንድ የምስራች ለሁላችሁም፣ በእርግጥ ትልቅ የምስራች ነው። እድል አውጥቻለሁ። ይህንን እድል እንድትጠቀሙበት አሁን ማብራሪያውን በደንብ ነግራችኋለሁ። በማብራሪያው መሰረት ከአውደ ጥናት ዘግዕዝ ተመዝግባችሁ መማር የምትፈልጉ ሰዎች ከዚህ የበለጠ እድል አታገኙም። ስለዚህ በጥሞና ተከታተሉና እድሉን ተጠቀሙበት። ይህንን ያወጣሁት ምክንያት ሰዎች ፍላጎት ኑሯቸው ፍላጎታቸውን ለማሟላት የተወሰነ ትንሽም ቢሆን ክፍያው የከበዳቸው ሰዎች በማይከብድ መልኩ ለእናንተም ማለት ለተጠቃሚዎቹም ለእኔም ለህብረተሰቡም ጠቃሚና ፍትሐዊ በሆነ መልኩ፣ ከፍትሐዊም በላይ ነው ለነገሩ። አሁን አዲስ ቅናሽ አውጥቻለሁ። ይህም ቅናሽ ስድስት ስድስት ሰዎች እየሆናችሁ በአንድ ላይ 50 50 ዶላር ወይንም ለኢትዮጵያና ለአፍሪካ 32 ዶላር ብቻ በመክፈል ዓመቱን ሙሉ በአውደ ጥናት ዘግዕዝ መማር ትችላላችሁ። ልብ አድርጉ፣ በተደጋጋሚ ተናግሬያለሁ። ትምህርቱንም በ YouTube ታዩታላችሁ። በአውደ ጥናት ዘግዕዝ የሚሰጠውን የማስተማር ዘዴ በቀላል አቋራጭና ግልጽ በሆነ ዘመናዊ መልኩ የሚሰጠው ትምህርት በዩኒቨርሲቲ ደረጃ እንኳ እንደዚህ ጊዜ ሰጥቶ በዚህ አይነት መልኩ የምትማሩበት ቦታ ከአውደ ጥናት ዘግዕዝ ውጭ የለም። ይሄ ማለት የሚያስተምር የለም ማለት አይደለም። ትምህርቱ በዩኒቨርሲቲ ደረጃም ይሰጣል። በዩኒቨርሲቲ ደረጃ ብትሄዱ በጣም ይደራረባል። በገፍ ነው የሚሰጠው ትምህርቱ። ከዚያ ላይ እንደገና ጊዜም የላችሁ። በአውደ ጥናት ዘግዕዝ በሚሰጠው አይነት መልኩ ጊዜ ወስዶ በማብራራትና በተለያየ የማስተማር ዘዴ የሚያስተምራችሁ አታገኙም። ብቸኛው ቦታ አውደ ጥናት ዘግዕዝ ብቻ ነው። ይህም እኔም ስላልኩ ብቻ ሳይሆን በአውደ ጥናት ዘግዕዝ የተማሩ፣ በአውደ ጥናት ዘግዕዝ የተሰጡ ትምህርቶችን በ YouTube እየሄዳችሁ ማየት ትችላላችሁ። Comment ኦቹን ሁሉ ማየት ትችላላችሁ። በአውደ ጥናት ዘግዕዝ የተዘጋጀው ልሳነ ግዕዝ የጋራ ቋንቋችን የሚለው መጽሐፍ፣ በዚያ ላይ ምሁራኑ ሊቃውንቱ የሰጡትን አስተያየት ማየት ትችላላችሁ። እና ግን ባጭሩ በዚህ በተሰጠው እድል እንድትጠቀሙ የተሰጠውን እድል አነብላችኋለሁ። እና መጀመሪያ ባጭሩ ሳብራራላችሁ ስድስት ሰዎች በአንድ ላይ ሆናችሁ ስድስታችሁ እንደነገርኳችሁ በአፍሪካ ወይም በኢትዮጵያ የሚኖሩ ሰዎች 32 32 ዶላር ይከፍላሉ። በሌሎች ሀገሮች የሚኖሩ 50 ዶላር ይከፍላሉ። ስድስቱም እያንዳንዳቸው 50 50 ወይም 32 32 ከከፈሉ በኋላ ስድስታችሁም ወደ group ኡ ትገባላችሁ፣ ትምህርት ትጀምራላችሁ ማለት ነው። አሁን ይሄን ለማድረግ ሰው ማወቅ አለባችሁ። ሰዎቹ ለምሳሌ እናንተ በአሜሪካ የምትኖሩ ከሆነ ግዴታ በአሜሪካ የሚኖሩ ጎረቤቶቻችሁ የሆኑ ዘመዶቻችሁ የሆኑ መሆን የለባቸውም። የትም ሀገር ሊኖሩ ይችላሉ። ብቻ ትተዋወቃላችሁ። የምታውቋቸውም ካሉ መልካም ትነጋገራላችሁ። ስድስታችን እንደዚህ አይነት እድል ወጥቷል፣ ስድስታችን 50 50 ዶላር ከፍለን 250 ወይም 300 ወይም 350 ከመክፈል ይልቅ 50 50 ከፍለን አመት መማር የምንችልበት እድል ተሰጥቷል ብላችሁ ታስተባብራላችሁ። ስድስታችሁ አንድ ላይ ሆናችሁ ከፍላችሁ ስትጨርሱ፣ ማለትም እያንዳንዱ ሰው ሁሉም ከፍሎ መጨረስ አለበት። ለምሳሌ ከስድስቱ የተወሰኑት ከፍለው የተወሰኑት ካልከፈሉ ትምህርቱ አይጀመርም። አንድ ሰው እንኳ ቢቀር ያ ሰው ካልከፈለ ስድስታችሁም መጀመር አትችሉም። ማነው አምስታችሁ መጀመር አትችሉም። ወይንም የዚያን ሰው ድርሻ ጨምራችሁ ካልከፈላችሁ በስተቀር ማለት ነው። ስለዚህ ይህንን ሰው ለማግኘት እንዲረዳችሁ group ከፍቻለሁ። ያ group 6 በ1 የሚል ነው። ያ group የዚህ የግዕዝ ቋንቋ ትምህርት ፍላጎት ያላቸውን ሰዎች በዚያ group አስገብቻቸዋለሁ። እናንተም ወደዚያ group ለመግባት ትጠይቃላችሁ። ወደ group አስገባችኋለሁ። ከዚያ ውስጥ አሁን የምታውቋቸውን ሰዎች ልታዩ ትችላላችሁ። ባታውቋቸውም ትተዋወቃላችሁ። በ WhatsApp profile ኣችሁ ላይ ስማችሁን ፎቶአችሁንም ማስቀመጥ ትችላላችሁ። ትክክለኛ ስማችሁን ለመተዋወቅ ማለት ነው፣ ሰዎችን ለማግኘት። ስለዚህ ሁላችንም ተመሳሳይ ቋንቋ ነው የምንነጋገረው። ይሄን ያህል ጎረቤቶቻችን ወይም best friend ኦቻችን የሚቀርቡን ጓደኞቻችን መሆን የለባቸውም። ከተዋወቅንና በዚህ ከተስማማን 50 50 ከፍለን እድሉን መጠቀም ነው። ይሄ ለሁሉም ለእናንተም ለእኔም ለሕዝባችንም ጠቃሚ የሆነ ነገር ነው ማለት ነው። በመሆኑም የተጻፈውን አነብላችኋለሁ። ይህንን በ group ኡ ለቀዋለሁ። በ YouTube፣ በ WhatsApp፣ በማንኛውም የህዝብ መገናኛ እለቀዋለሁ። እናንተም ላልሰሙት ታሰማላችሁ። እንደነገርኳችሁ ወደ group ኡ ገብታችሁ ከ group ኡ ውስጥ እነዚያ ስድስት ሰዎችን ካገኛችሁ መልካም፣ ወይም የተወሰኑ አግኝታችሁ ሌላ ከውጭም ማምጣት ትችላላችሁ። የምታውቁትን ግዴታ በ group ውስጥ ያለ መሆን የለበትም። ግዴታ በምትኖሩበት ሀገር የሚኖር መሆን የለበትም። ዋናው ነገር ይህንን እድል ለመጠቀም የሚጋራ መሆን አለበት። እና ምንድን ነው የምታደርጉት? ስድስት ሰዎችን ታገኛላችሁ። አንድ ሰው አስተባባሪ ሆኖ ስድስት ሆናችሁ አንድ ላይ ስድስት ስትሞሉ 50 50 ብር እንድትከፍሉ መቼ እንደምትከፍሉ እርስ በርሳችሁ ትነጋገራላችሁ። ወይም ከመካከላችሁ አንድ ኃላፊ ትሾሙና አስተባብሮ እያንዳንዱ፣ ለምሳሌ እኔ አሜሪካ የምኖር ከሆነ በአሜሪካ አስገባና በተሰጠው መመሪያ ወይም ወደ ባንክ አስገባለሁ ወይም በ Western Union እልካለሁ። ከዚያ በኋላ ያስገባሁበትን ደረሰኝ እልካለሁ። እኔ ከዚህ group ስድስታችን እከሌ እከሌ የተባልን ሰዎች በአንድ ላይ ነው የምንከፍለው። ስለዚህ ከነሱ ውስጥ እኔ ነኝ ብላችሁ ትልካላችሁ ማለት ነው። እና ቀላል ነው ነገሩ፣ በጣም ቀላል ነው። ከባድ ይመስላል። ስድስት ሰዎች በአንድ ላይ ሆናችሁ 50 50 ዶላር ወይም 32 32 እንደምትኖሩበት ሀገር ማለት ነው እንደምትከፍሉ ትስማማላችሁ። መቼ እንደምትከፍሉ ትነጋገራላችሁ። ሁላችሁም በያላችሁበት ሆናችሁ ከፍላችሁ፣ ማለት ወደ ባንክ ወይም አስገብታችሁ በማንኛውም መንገድ ከፍላችሁ የከፈላችሁበትን ደረሰኝ ወደ እኔ ትልካላችሁ፣ ወይም ከስድስታችሁ ውስጥ እንዲያስተባብር ወደ ሾማችሁት ሰው ትልካላችሁ። ያ ሰው የስድስቱንም ደረሰኝ ይዞ እስከ ስማቸው ወደ እኔ ይልክልኛል ወይም ትልክልኛለች። ትምህርቱ ይጀመራል ማለት ነው። ስለዚህ በዚህ አይነት መልኩ ነው የሚሆነው። ጥያቄ ያላችሁ ስልክ ቁጥር አስቀምጣለሁ፣ ትነግሩኛላችሁ። ስለዚህ ይህንን ያህል ካብራራሁላችሁ አሁን የጻፍኩትን ማስታወቂያ በቀላሉ አነብላችኋለሁ። አውደ ጥናት ዘግዕዝ የግዕዝ ቋንቋ ለሁሉም በሚለው መርህ መሰረት የትምህርቱ ፍላጎት ኑሯችሁ የመክፈል አቅም ላነሳችሁ ሁሉ ከተወሰኑ ፍላጎት ካላቸው እህቶችና ወንድሞች ጋር በመሆን የትም ቦታ ልታገኙት በማትችሉት ልዩና ቀላል እንዲሁም አቋራጭ በሆነ መንገድ የግዕዝን ቋንቋ ከአውደ ጥናት ዘግዕዝ ትማሩ ዘንድ በሚከተሉት መመሪያዎች መሰረት በመደራጀት ወይም በመሰባሰብ ተመዝግባችሁ መማር እንድትችሉ መልካም ዜናን እንደሚከተለው አበስራችኋለሁ ይላል። በእርግጥም መልካም ዜና ነው። ከ250፣ ከ300 ወይም ከ350 ክፍያ በ50 ብር አንድ ዓመት መማር ከዚህ የበለጠ መልካም ዜና የለም። ይሄ ነፃ ማለት ነው። ስለዚህ ይህንን እድል ለመጠቀም እናንተ በጣም ቀላል ነው። በፌስቡክ፣ በዋትስአፕ፣ በየትም ቦታ የምታውቁት ሰው አለ። ይህንን ከፍሎ መማር የማይፈልግ ሰው ያለ አይመስለኝም መቼም ፍላጎቱ ካለው ማለት ነው። ስለዚህ ይህ ፕሮግራም እናንተንም እኔንም ህብረተሰቡንም ተጠቃሚ የሚያደርግ ስለሆነ የዚህ መልካም ስራ ተካፋይ ብቻ ሳትሆኑ አስተባባሪም ልትሆኑ ይገባል እላለሁ። ምክንያቱም ይህ እድል ለሁሉም እንዲደርስ ላልሰሙት ማሰማት አለባችሁ፣ ለጓደኞቻችሁ መንገር አለባችሁ። ስድስት ስድስት እየሆናችሁ መጀመር በጣም ቀላል። ምክንያቱም ብዙዎች ይህንን ትምህርት ለመማር ጥልቅ ፍላጎት አላቸውና ነው። ስለዚህ ፍላጎት እንዳላችሁ ስላወቅሁ ነው ይህንንም ያወጣሁት። አሁን በነጥብ በነጥብ አስቀምጫቸዋለሁ። ክፍያን እና መመሪያን በተመለከተ በሚከተለው መልኩ መመሪያውን በተግባር በማዋል ፈጥናችሁ መጀመር ትችላላችሁ። በመጀመሪያ እርስ በርሳችሁ ለመተዋወቅ ይረዳችሁ ዘንድ ትክክለኛ ስማችሁንና የምትኖሩበትን አገር ከተቻለ ፎቶአችሁንም ጭምር በዋትስአፕ profile ኣችሁ ወይም account ኣችሁ ላይ ማድረግ፣ ወደ group ኡ ከገባችሁ በኋላ ማለት ነው። ለዚህ ጉዳይ ብቻ ሰዎች በዚህ አይነት መልኩ ስድስት ስድስት እየሆኑ መጠቀም እንዲችሉ ለዚህ ጉዳይ ብቻ group ከፍቻለሁ እና ፍላጎት ያላቸውን ሰዎች ወደዚያ group እያስገባኋቸው ነው።
እና የምትፈልጉ ሰዎች ትነግሩኛላችሁ፣ አስገባችኋለሁ። በዚያ ስትገቡ ስማችሁን በትክክል profile ኣችሁን ታስቀምጣላችሁ። ከዚያ በኋላ የሚያውቋችሁ ሰዎች ሊኖሩ ይችላሉ። የምታውቁትን ታነጋግራላችሁ። በእርግጥ ሕጉ ብታውቋቸውም በየትም ዓለም ይኑሩ በየትም ዓለም ይኑሩ ተዋውቃችሁ መጀመር ትችላላችሁ። ነገር ግን የምታውቋቸው ቢሆኑና በአካባቢያችሁ ያሉ ቢሆኑ ደግሞ የበለጠ ይመረጣል። ስለዚህ ወደ group ኡ ስትገቡ በ WhatsApp profile ፎቶአችሁንና ስማችሁን በትክክል ታስቀምጣላችሁ። ከዚያ በኋላ ትታወቃላችሁ፣ ትተዋወቃላችሁ። ከዚያ በኋላ የምታውቁት ሰው ወይም የተቀራረባችሁትን ሰው በቃ አንድ ላይ ሆነን እንክፈልና እንጀምር ትላላችሁ። በዚያ መንገድ ትሄዳላችሁ ማለት ነው። ስለዚህ ክፍያን በተመለከተ ለእያንዳንዱ ሰው ስድስቱ group ኦች ማለት ነው፣ ስድስት ሰዎች አንድ ላይ ሆነው በአፍሪካ የሚኖሩ ከሆነ ኢትዮጵያን ጨምሮ 32 32 ዶላር እያንዳንዳቸው ይከፍላሉ። በብር የምትከፍሉ ይሄን ወደ ብር መቀየር ነው። 32 32 ዶላር ለአፍሪካና ኢትዮጵያን ጨምሮ፣ አፍሪካ ማለት ነው። እንግዲህ ያው ብዙ ያሉኝ ኢትዮጵያ ስለሆነ ነው ኢትዮጵያን ጨምሮ የምለው። ስለዚህ ለአፍሪካ፣ ይቅርታ፣ ስለዚህ ለአፍሪካ 32 ዶላር ለእያንዳንዱ ሰው። በሌሎች ሀገሮች የምትኖሩ፣ ከአፍሪካ ውጭ በማንኛውም ሀገር የምትኖሩ ሰዎች 50 50 ዶላር ለስድስታችሁ ማለት ነው። እያንዳንዱ 50 50 ዶላር ለመክፈል ትስማማላችሁ ማለት ነው። ከዚያ በኋላ ስድስት ስድስት አንድ ላይ ሆናችሁ ስድስት ሰዎች ስታገኙ ማለት ነው፣ ስትገናኙ፣ ስትወስኑ በዚህ ቀን እንከፍላለን ትላላችሁ። ሁሉም በያለበት ሀገር ክፍያውን ያጠናቅቅና ደረሰኝ ይልካል። ደረሰኝ ሲልክ ከየትኛው ማን ማን እንደሆኑ፣ አብረው የከፈሉት ስድስቱ ማን ማን እንደሆኑ መናገር አለባችሁ። ከዚያ በኋላ ትምህርታችሁን መጀመር ነው በቀላሉ፣ ምንም ውጣ ውረድ የለውም። እዚህ ላይ ትኩረት ልታደርጉ የሚገባው ምንድን ነው? በደንብ መነጋገር አለባችሁ። ስድስታችሁም ከፍላችሁ ካላጠናቀቃችሁ፣ ስድስቱ ሁሉ ካልከፈሉ ከስድስታችሁ ማንኛውም ሰው መጀመር አይችልም። ስድስታችሁም እስከምትከፍሉ መጠበቅ አለባችሁ። ልብ አድርጉ፣ ገንዘባችሁ የትም አይሄድም። በአውደ ጥናት ዘግዕዝ ምንም አይነት ስጋት ሊገባችሁ አይችልም። ገንዘባችሁ ለምሳሌ ከፍላችሁ ቀሪ ካላችሁ መቼም ቢሆን ያ ገንዘባችሁን መጠቀም ትችላላችሁ። ለሚቀጥለው ዓመት ይያዝላችኋል። በሚቀጥለው ዓመት ትገባላችሁ። ነገር ግን እንደዚያ ከመሆኑ በፊት ግን ስድስቱ ሁሉ የሚከፍሉና በወቅቱ በስምምነቱ መሰረት ከፍለው ሁሉም ሰው እንዲማር ኃላፊነት መውሰድ አለባቸው። ስለዚህ ስድስታችሁም አንድ ላይ እንድትከፍሉ አንድ አስተባባሪ መምረጥ ትችላላችሁ፣ ክፍያው እስከሚጠናቀቅ ድረስ ማለት ነው። በዚህ አይነት መልኩ ለአንድ ዓመት መማር ትችላላችሁ። በምትፈልጉት፣ በጀማሪ፣ በመካከለኛ፣ በከፍተኛ፣ ለሁሉም አንድ ወጥ ክፍያ ነው ያደረጉት። ስለዚህ ይህ እድል እንዳያመልጣችሁ። በእርግጥ ፍላጎቱ ያላችሁ ሰዎች፣ ፍላጎት የሌለው ሰው በነጻም ተማር ቢባል አይማርም። ይህንንም ጀምሬ ነበር። በነፃ ማንኛውንም ሰው እንዳላስተምር የከለከልኩበት ምክንያት በነፃ ካስገባኋቸው በኋላ ብዙ በቃ ስርዓት አልባ እየሆኑ፣ ምክንያቱም አንድ ሰው ካልከፈለ ስርዓትም ሊኖረው አይችልም፣ ፍላጎቱም አይኖረውም። ስለዚህ አሁንም ይሄ ከነፃ የሚቆጠር ነው። ይህንን እድል በቶሎ ተጠቀሙበት። ብዙ እድሎችን ሰጥቻለሁ እዚህ በፊት። መጠቀም የቻሉ ሰዎች በፍጥነት ተጠቅመዋል። መጠቀም ያልቻሉ ደግሞ አልተጠቀሙም። ስለዚህ እድሉ በተገኘ ጊዜ መጠቀሙ መልካም ነው። ጥያቄ ያላችሁ ሰዎች በቀጥታ መስመር ልትጠይቁን ትችላላችሁ። ይህንን ግን በቪዲዮም፣ በስዕላዊ መግለጫም፣ በጽሁፍም በማንኛውም የህዝብ መገናኛዎች እልከዋለሁ። እናንተ በያላችሁበት ተመዝጋቢ ብቻ ሳትሆኑ አስተባባሪ መሆን አለባችሁ።
ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።
አንትሙ።